በቃ ይሄ የእግዚአብሔር ተአምር ነው። ከእናንተ ጋር ከተገናኘን በኋላ I think ሰዓቱን አላስታውስም፣ ወደ ሰበታ ነው ያቀናሁት። ከተለያዩ አቅጣጫዎች የሚመጡ መረጃዎች የሚያመላክቱት የሆነ area አለ እና የባቡር መስመሩን ተከትላ በእግሩ ይዛው ነው እዛ የደረሰችው ማለት ነው፣ ኬላው ጋር ማለት ነው። የባጃጅ ሹፌር ያያታል፣ ያያትና ያቃታል። እቺ እሷ አይደለች እንዴ ይልና አባት ማን ነው ስትባል ሰለሞን በል የኔ ስም ሀና ነው ብለዋለች። የእሷ ስም ታደሉ ወይም ታዱ ነው። ማስክ ገዝታለት ማስክ እንዲያደርጉም አልፎ አልፎ ሙከራ አድርጋለች። እያታለለች ወደ ቁጣ እንዳይሄድ እንዳይጮህ በማድረግ እንግዲህ ይዛ የቆየችው ማለት ነው። ፖሊሶች ስገባ አስጠነቀቁኝ። ምንም ነገር ብትነካት ጉዳት ብታደርስ ሌላ ስድድብ ውስጥ እንዲህ ያለ አይደለ ምትገባ ከሆነ።
አሁን የምንገኘው በአዲስ አበባ ኃይሌ ጋርመንት አካባቢ ነው። በትናንትናው ዕለት በዚህ ስፍራ ላይ የነበረ አንድ መረጃ ወደ እናንተ ማድረሳችን የሚታወስ ነው። በአንድ ቤት ውስጥ የምትሰራ የቤት ሰራተኛ እቃ እንግዛ በሚል ወደ ሱቅ የወሰደችውን ሕፃን ልጅ በዚያው ይዛ መሰወሯንና ቤተሰቡም በከፍተኛ ሐዘን ውስጥ እንደሆነ ወደ እናንተ ማድረሳችን ይታወሳል።
እንግዲህ ትናንትና የተካሄደው ምንድን ነው? በጠዋት እኔና ባለቤቴ ወደ ቤተ ክርስቲያን ሄድ ሚካኤል 4 ሰዓት አካባቢ ከታዱ ጋር፣ ታዱ ማለት የቤት ሰራተኛዋ ናት፣ ሱቅ እንሂድ ብለው ይዛው እንደወጣች በዛው ቀረች። በጣም በፍጥነት እየነዳው መጣሁ፣ ደረስኩ ቤት። እንደተባለው ልጁ የለም። መጀመሪያ ስደውል ይጠራል አይነሳም። ሁለተኛ ስደውል ይጠራል አይነሳም። በሶስተኛው ከአገልግሎት መስጫ ክልል ውጭ ነው የሚለው። ልጅቷ ያው ሰው የመቅረብ socialize የማድረግ ነገር አላት። ልጆችን ናፍቆኛል፣ እኔ ሱቅ ልከፍት ነው አሁን ልጆችን ለማየት ነው የመጣው እንዲህ ትላለች እና አጠረጠረም። ቤት ውስጥ ሰራተኛ አልነበረንም እና እሷ በቃ እያገዘች እንደ ቤተሰብ ማለት ነው ቆየች። አክስቴ ሱቅ ልትከፍትልኝ ነው፣ 200,000 ብር አካውንቴ ውስጥ አስገብታልኛለች። እዛ ላይ ቂማ ቂማ ነው አንድ ነገር አለ።
ታዲያ ዛሬ እነሆ ልጁ ተገኝቶ ታላቅ የምስራችና ደስታ ወደ እናንተ እናደርሳለን። ለመሆኑ የት ቆየ፣ እንዴት ሊገኝ ቻለ የሚለውን አብረን የምንመለከት ይሆናል። ጌታቸው በላይ ነኝ፣ አብራችሁን ሁኑ። አቶ በቃሉ እንኳን ደስ አለ።
እንኳን አብሮ ደስ አለ።
በድጋሜ እንደዚህ በደስታ ስለተገናኘን በጣም ደስ ብሎናል። በእዮሃ ሚዲያ ስም ትናንትና እስኪ የነበረው ሁኔታ እኛ ጋር ከተለያየም በኋላ የነበረው የፍለጋ ሂደት ምን ይመስል ነበር? ከሱን ጀምር።
እንግዲህ ትናንትና በተለያየ መንገድ ነው ስንፈልገው የነበረው። አንዱ ያው በማስታወቂያዎችን በመለጠፍ ፌስቡክን ጨምሮ hard copy ዎችን በመለጠፍ ከሰዎች ጋር በመደዋወል ነበረ። የ informal መንገድ የምንለው ማለት ነው። ሌላኛው ያው ከፖሊስ ጋር በመሆን ክትትል በማድረግ ነው እና ሁለቱንም ጎን ለጎን እያስኬድን ነበረ። ፖሊስም ያው በጣም ከፍተኛ ጥረት አድርጓል። የተለያዩ መረጃዎችን እያሰባሰበ ነበረ። በዛ ሂደት ውስጥ ነው እንግዲህ ልጁ በአንድ የባጃጅ ሹፌር አማካኝነት ሰበታ ወይም ዲማ ቀበሌ አካባቢ ማለት ነው የተገኘው።
እስኪ እንደው እንዴት ሊገኝ ቻለ? ሁኔታው ምን ይመስል ነበረ? እናንተስ እንዴት ሰማችሁ?
እንግዲህ ሁኔታው እኔ ከፖሊስ ጋር ከኮሚሽነሩ ጋር እየተደዋወልኩ ነበረ። እንግዲህ የፖሊስ የራሱ አሰራር አለውና እነሱ መረጃዎችን እያሰባሰቡ ነበርና ያለችበት አካባቢ ታውቋል፣ በፖሊስም ታውቋል፣ በሌላም ቅድም ባልሆ መንገድም በ informal መንገድ መረጃው ደርሶናል እና ያንን አካባቢ focus አድርገን እየፈለግን ነበረ፣ ሰበታ አካባቢ ማለት ነው። እና በዛ ሂደት ውስጥ ወደ ከእናንተ ጋር ከተገናኘን በኋላ I think ሰዓቱን አላስታውስም፣ ወደ ሰበታ ነው ያቀናሁት። ከተለያዩ አቅጣጫዎች የሚመጡ መረጃዎች የሚያመላክቱት የሆነ area አለ እና እሱን እዛ አካባቢ ትኩረት ለማድረግ ወደዛ ነው የሄድኩት እና ከፖሊስም ጋር የሰው ኃይል እንዲልኩልን እየተደዋወል ነበርና ፖሊስ የሰው ኃይል ለመላክ ዝግጅት እያደረገ ባለበት ወቅት ነው እንግዲህ እኛ ከጠረጠርነው አካባቢ ትንሽ አለፍ ብሎ የሰበታን እንዳለፍ የሜታ አለ።
ሜታ ቢራ ፋብሪካ።
ሜታ ቢራ ያው አካባቢው ሜታ ነው የሚባለው። ከሜታ በኋላ ዲማ ኬላ አለ። የዲማ ቀበሌ ነው የሚባለው ኬላ አለ። የመጨረሻው ኬላ የፌዴራል ፖሊስ ሁሉ ያለበት ማለት ነው። እንግዲህ ከሰበታ ወጥቶ ማለት ነው። እዛ ነው እንግዲህ ልክ በእግሩ ይዛው ነበር የምትሄደው ባቡር። እንግዲህ በኋላ በደንብ የምናረጋግጠው ሆኖ የባቡር መስመሩን ተከትላ እኛ ከጠረጠርነው አካባቢ የባቡር መስመሩን ተከትላ በእግሩ ይዛው ነው እዛ የደረሰችው ማለት ነው። ኬላው ጋር ማለት ነው። እና ኬላውን እንግዲህ ተሻግሮ እንግዲህ ወደ ሌላ ቦታ ለመሄድ ይሁን እሱ በዝርዝር የሚታይ ይሆናል። ግን ኬላው ላይ አንድ የኛ የጓደኞቻችን ልጅ የባጃጅ ሹፌር ያያታል፣ ያያትና ያቃታል። እቺ እሷ አይደለች እንዴ ይልና ለጓደኛው ይነግረዋል። ያው ጎን ለጎን እየነዱ ነበር። ማደያ አለ። ማደያ ቀድተው አብረው እየተመለሱ ነበር እና ክላክስ አድርጎ ለጓደኛው ሲነግረው አዎ ናት ይለዋል። ልጁንም ሲያዩት እሱ ነው፣ ያውቁታል ልጁንም። ወዲያው ባጃጃቸውን ሲያቆሙ እሷ መሮጥ ጀመረች፣ ወደ ከአስፓልት መውጣት ጀመረች።
ልጁን ጥላ ይሆን?
ልጁን ይዛ እጁን ይዛ እየጎተተች ነው ያሉን። እኔ በቦታው አልነበርኩም እና ብዙ ከተሯሯጡ በኋላ ነው እንግዲህ የተያዘችው። ያዛት ልጁ ከጓደኛው ጋር። በቦታው ላይ ሚሊሺያ ነበረ እና ሚሊሺያ ስሙን የተፍቂ ልጅ ነው፣ አባቱ ሰለሞን ነው። ወደ ተፍቂ ልወስደው ነው። ለሱም ነግረዋለች። መጀመሪያ አባት ማን ነው ስትባል ሰለሞን በል፣ የኔ ስም ሀና ነው ብለዋለች። የእሷ ስም ታደሉ ወይም ታዱ ነው በማሳጠር።
ሌሎች ሰዎች እንዳያውቋት ስሟንም የልጁንም ስም ለመቀየር
ሙከራ አድርጋለች። እሱ ብቻ ሳይሆን ማስክ ገዝታለት ማስክ እንዲያደርጉም አልፎ አልፎ ሙከራ አድርጋለች እና በዛ ሁኔታ ውስጥ ነው እንግዲህ የተያዘችው ማለት ነው።
በጣም ይገርማል። ግን ልጁ ምን አለ? አሁን አላማዋም ግልጽ አይደለም ማለት ለምን እንደሆነ እንደዛ የምታደርገው። በእርግጥ አንተም እንዳልከኝ በፖሊሶች በኋላ ምርመራ ከተደረገ በኋላ የሚደረስበት ይመስለኛል። ግን ልጁን ስትጠይቁት የት ሄድኩ አለ፣ የት የት ይዛኝ ቆየች አለ፣ በምን አይነት ሁኔታ እንዳሳለፈ ነገራችሁ?
The good thing እንግዲህ ልጁ ያው ፍቅር ነበራት እንግዲህ እዚህ እያለች እና ያለችው ምንድን ነው፣ ላዝናና ነው ብላ ነው ያወጣችው። ማለት እናትህ ጋር ልንሄድ ነው እኛ ወጠን ስለነበር በዛው ትዝናናለህ የሚል information የነገረችው። ግን እንደሚዝናና አብሯት እንደሚዞር ነው። ብዙም ቁጣም ይነዋል አይደለ ግሳጼም ምናምንም ስለሌለው አካሄዷ ብዙ እንትን አላለም፣ እሱ ጭንቀት አልፈጠረበትም እና በዛ ሁኔታ ውስጥ እያለ ነው እንግዲህ እያታለለች ወደ ቁጣ እንዳይሄድ እንዳይጮህ በማድረግ እንግዲህ ይዛ የቆየችው ማለት ነው። እና ልጁ ብዙ ስናገኛት ለምንድን ነው የምታስሯት አይነት ነገር አለ። ልንመለስ ነበር እኮ፣ ባጃጅ አጠን ነው፣ ትራንስፖርት አጠን ነው፣ ተቸግረን ነው፣ ገንዘብ የሚሰጠን ሰው እየፈለግን ነበር ነው ያለው ልጁ በወቅቱና እንዳልኩ ያው ስሙንም የሰለሞን ልጅ ነው፣ የሀና እባላለሁ እኔ እንደዛ ነው የምትላቸው የሚል information ግን ነግረዋለች። ስሜቱን ለመግለጽ በጣም ከባድ ነው። እንዲህ ነው አልልህም። አሁንም ያለሁበት ስሜት clarity የለውም ለእኔም ማለት ነው። ማለት ብዙ መደበላለቆች አሉ በውስጤ ማለት ነው።
አዎ፣ ትናንትናም ባለቤትህንም በስልክ አናግረናት ነበረ። በጣም ከፍተኛ ጭንቀት ውስጥ ነበረች። አንተም እንዳየነህ በተመልካቾችም እንዳዩት ትንሽ በጣም የመረበሽ ነገር ነበረና ከዛ ስሜት ደግሞ ልጅን ማግኘት በጣም ትልቅ ነገር ነው ብዬ አስባለሁ። አሁን ባለቤትህን ስሜቷን አግኝተናት ባታጋራንም ግን ልዩ የሆነ ስሜት ይሰማቸዋል ብዬ ነው የማስበው።
በእውነት በቃ እንዴት መሰለህ፣ በቃ ይሄ የእግዚአብሔር ታምር ነው። ሁሉም ሰው መማር ያለበት I think እግዚአብሔርን በተገኘው አጋጣሚ መመስገን ስላለበት ይሄ የማንም ስራ አይደለም። ከምንም እና ከማንም በላይ እግዚአብሔርን ነው የማመሰግነው። የእግዚአብሔር ታምር ማለት የተገኘበት የተያዘችበት መንገድ በራሱ የሚናገረው ብዙ ነገር ስላለ፣ እንግዲህ እኔ መጽሐፍ ቅዱስ ብዙ አዋቂ አይደለሁም፣ ግን መጽሐፍ ቅዱስ ላይ አንድ ነገር ያለ ይመስለኛል። እግዚአብሔር በአንድም በሌላም መልክ ያስተምራል፣ ሰው ግን አይማርም አያስተውልም የሚል ነገር አለ። እንግዲህ ቃል በቃል እንትኑን ላልጠቅሰው እችላለሁ እና የተያዘችበትን መንገድ ስታየው፣ የያዛትን ልጅ ስታየው፣ የያዛት ልጅ እኔ በስምም ረስቼዋለሁ፣ አውቀዋለሁ ቤተሰብ እንደሆነና እንደዛ ማደጉንም ረስቼዋለሁ። ማለት ልጅ ነበረ፣ በጣም ትንሽ ልጅ ነበረ። አድጎ የባጃጅ ሾፌር ሆኖ ነው። እንግዲህ እግዚአብሔር በእነማን እንዴት እንደሚሰራ መገመት ትችላለህ። እኔ ከኮሚሽነሮች ጋር ነው የምደዋወለው፣ ግን ልጁ የተገኘው በባጃጅ ሹፌርና ስሙንም በረሳሁት ልጅ ነው እና የእግዚአብሔር ስራ ነው። ትልቅ ደስታ ነው የተሰማኝ በወቅቱ። ግን እንዳልኩህ ከነበረው ስሜት መውጣት አልቻልኩም እስካሁን ማለት ነው። ከዛ ቀጥሎ ያው I don't know፣ በኋላ ልጠይቀኝ ትችላለህ። ብዙ ሰዎችም አላቃቸው ከፌስቡክ አይተው ሲጨነቁ ሲያለቅሱ የነበሩ አሉ። የማቃቸው ቤተሰቦቼ ምንም ቃላት የለኝም። እነሱን አመስግኜ መጨረስም አልችልም። ከክፍለ ሀገር ስንት መኪና ይዘው የመጡ፣ እንቅልፍ ያጡ፣ ከኔ ጋር ቀጥታ ሰበታ ሂደው ወረራ ነው ያካሄዱት። በቃ ከክፍለ ሀገር መጣው ማለት ነው። እና ከዛ ባሻገር ነው ማላቃቸው ሰዎች ፌስቡክ ላይ እያዩ እያለቀሱ ጸሎት ያደረጉ፣ በቃ በየእምነታቸው በቃ የተንከባለሉ፣ የወደቁ የተነሱ አሉ፣ ብዙ ነገር ያደረጉ ማለት ነው። እና እኔ የምለው ፈጣሪያቸው በቃ እንደየእምነታቸው ይክፈላቸው ነው። ሌላ ምንም ቃላት የለኝም። በእውነት ነው የምልህ። እኔ በግሌ ብዙ ነገር ተምሬበታለሁ። I think ሌላውም ይማርበታል ብዬ አስባለሁ።
በትክክል። እኛም ጋር በነገራችን ላይ በጣም ብዙ ሰዎች ናቸው እየደወሉ የነበረው፣ ያለበት ሁኔታ ምን ላይ ደረሰ፣ እንዴት ነው ያለው ልጁ። ከዛ ውጭ ደግሞ ከተገኘም በኋላ ተገኘ የሚል መረጃ እንኳን ሲሰማ ልጁን አሳዩን ሄዳችሁ የሚሉ ድረስ ነበሩና በጣም ብዙ ናቸው የሚጠይቁት ብዬ አስባለሁኝ ከአንተም ጋር በተገናኘ። ለማንኛውም ግን የልጅቷ ጉዳይ ምናልባት ተገናኝታችሁ ይሆን ከአንተ ጋር? ልጅቷን ጠይቀሃት ይሆን ለምን እንደዛ እንዳደረገች?
ማለት ከተገኙ በኋላ?
ከተገኙ በኋላ።
እንግዲህ እሱ ምን መሰለህ፣ ፖሊስ የራሱ አሰራር ስላለው እኔ ስገባ ያው እኔ ከኋላ ነው እየተከተልኩ የነበረው። ከያዟት ፖሊስ ጣቢያ ከገባች በኋላ ነው የደረስኩትና ፖሊሶች ስገባ አስጠነቀቁኝ። ምንም ነገር ብትነካት፣ ጉዳት ብታደርስ፣ ሌላ ስድድብ ውስጥ እንዲህ ያለ አይደለ ምትገባ ከሆነ ችግር ነው የሚሆነውና ራስን መግዛት አለብህ የሚል ነው የነገሩኝ። እኔም ለራሴ ተዘጋጅቼ ነበር። ለምን ልጁ ተገኘ ብለህ ደስታን ገልጸህ ምስጋና እንዳታደርግ ያደርግሃል። እንደዛ አይነቱ ምሬት ማለት ነው። እና ልጅቷ ላይ ትኩረት የምታደርግ ከሆነ እግዚአብሔርን በሚገባው ልክ ማመስገንህንም ትረሳለህ። እና እኔ ራሴ ተዘጋጅቼ ነበር። ግን እነሱ ደግሞ ማስጠንቀቂያ ሲሰጡኝ ያልኳቸው ምንድን ነው፣ በጣም emotional ስለምሆን ልጅቷ እኔ ልጁን በማገኝበት ቦታ እኔና ልጁ እንገናኝ፣ ልጅቷን somewhere አርጓት፣ በቃ የሆነ ክፍል ውስጥ አርጉና አነጋግሯት አልኳቸው። እሺ አሉኝ። በዛ መሰረት ከርቀት ይዘዋት ሲገቡ እንደዚህ አይቻለሁ፣ ግን በሙሉ አይን አላየዋትም እና ራሴንም አዘጋጅቼ ስለነበረ ማለት ነው።
ስለዚህ አሁን በፖሊሶች ቁጥጥር ስር ነው የምትገኘው።
Of course ፖሊሶች እጅ ነው ያለችው። እኛም ገና ያው ዛሬ መሄድ አለብን፣ ሌሎች ያላለቁ ያልተቋጩ ነገሮች ስላሉ ማለት ነው። ቅድም እንዳልኩ ዋናው ትልቁን ስራ ድርሻ የሚወስደው እንግዲህ ፈጣሪ ነው። ከፈጣሪ በታች ግን ቅድም ደጋግሜ እንዳልኩት የሰበታ ፖሊስ፣ ሰበታ ከተማ ማለት ነው፣ የአዲስ አበባ ፖሊስ ኮሚሽን ከመጀመሪያው ጀምሮ ክሱን ስመሰርት ማለት ነው። በእውነት ሁሉም በቃ እኔ ቃላት የለኝም። እኔ ምልህ በጣም በቀና ጉዳዩን ልክ እኔ በተሰማኝ ልክ ተገንዝበው ሁሉም ሲረባረቡ ነበር። ኮሚሽነሩ ላይ የሄድኩ እያለቀስኩ ነበረ።
ኮሚሽነሩን በጣም ተረድቶኛል። የአዲስ አበባ ኮሚሽን፣ የሰበታ ፖሊስ አባላት በሙሉ ማለት ነው። እኔ ቃላት የለኝም። እኔ የምለው ምንድን ነው፣ በቃ ሁሉም ሰው በሚያደርገው ልክ እግዚአብሔር እንደሚከፍል ስለማቅ እነዚህን ሰዎች፣ ቀና ልቡና ያላቸውን ሰዎች በሙሉ እግዚአብሔር ይከፍላቸዋል። ሌላ ምንም አልልም። ከዛ ባሻገር እንግዲህ ከፈጣሪ በታች ፖሊሶቹ፣ አዲስ አበባ አልሁህ፣ የሰበታን ጨምሮ፣ ከዛ ባሻገር በዙሪያ ያሉ ዘመዶቼ፣ ጓደኞቼ፣ ወዳጆቼ በሙሉ በጣም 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 ከኔ በላይ ታመዋል። እዚህ ኮንዶሚኒየም አካባቢ ያሉ የእኛን ብሎክ ጨምሮ የሚያውቁን ሰዎች፣ ዘመዶቻችን፣ ወገኖቻችን ከኛ በላይ ተጨንቀዋል። በአጠቃላይ የኢትዮጵያ ሕዝብ ማለት ትችላለህ የሰማ በሙሉ እኔ ከኔ በላይ ተጨንቋል ብዬ ነው የምወስደው። ምክንያቱም የሚደውሉልኝ ሰዎች በስሜታቸውን ሳነብ ሲገልጹልኝ ስለነበረ ማለት ነው። እና የኢትዮጵያ ሕዝብ ደግ ነው ተደጋግሞ እንደሚባለው የዚህ ሁሉ ሰው ርብርብ ነው። ጸሎት፣ በአካል ያላገኘኝ በጸሎት ባለበት ሁኖ እርዳታ ያደረገውም እንዳልኩ በከፍተኛ ርብርብ ማለት ነው። እንቅልፍ አልነበረም። እንዴት እንደምገልጽልህ ግራ ይገባኛል። ሁሉም ሰው ተመሳሳይ ስሜት ውስጥ ሆኖ ነው ሲረባረብ የነበረውና እንግዲህ ከዚህ ባሻገር ያልጠቀስኩት አካል ወይም ግለሰብ ካለ ይቅርታ ጠይቃለሁ። ግን ሁሉም ሰው የሚችለውን አድርጓል። አመሰግናለሁ።
መልካም። ግን ያው አላማውም ሰዎች እንዲማሩበትም ስለሆነ ከዚህ ታሪክ ከእናንተም ሰዎች ምን ይማሩ፣ በተለይ ደግሞ ከቤት ሰራተኛ ጋር በተገናኘ ምን አይነት ጥንቃቄ ሊያደርጉ ይገባል? ጠቅላላ አድርገህ ብትነግረን አንተ በአንተ እይታ።
ከባድ ነው። ይሄን አሁን በደንብ ማሰብ ሊኖርብኝ ይችላል፣ አላቅም። ግን እንዲሁ ዝም ብዬ አሁን ሳስበው ሰው እንግዲህ ሰው የሚባለው ፍጡር በአጠቃላይ መጥፎም ሰው አለ፣ ጥሩም ሰው አለ አይደለ? የቤት ሰራተኞች በሙሉ መጥፎ ናቸው ልል አልችልም። የቤት ሰራተኞች በሙሉ ደግሞ ቅዱስ ናቸው ልል አልችልም። ሰው ራሱ ሲፈጠር ሰይጣንና አምላክ ነው ይላል። በሰራህበት ልክ ነው። ስትሰራ አምላክ እየሆንክ ትሄዳለህ። ጥሩ ስትሰራ፣ መጥፎ ስትሰራ ሰይጣን እየሆንክ ትሄዳለህ። እንደዛ ነው። እና ግን ስለዚህ መጥፎም ሰው ስላለ መጥፎ የቤት ሰራተኛ አለ ማለት ነው። መጥፎ የቤት ሰራተኛ ስላለ፣ ክፉ የሚያስብ የቤት ሰራተኛ ስላለ ወላጆች የሚቻለውን ያክል ጥንቃቄ ማድረግ አለባቸው ብዬ አስባለሁ። Frustrate ማድረግ የለባቸውም። ይህን ታሪክና ሌላውን በመስማት የሚቻለውን ከምንም በላይ ፈጣሪን ማመን፣ ጸሎት ማድረግ፣ ስትወጣ ማመስገን ይኖርብሃል ይመስለኛል። እና ከዛ ባሻገር ግን ቅን መሆን፣ ከቤት ሰራተኞች ጋር ያላቸውን ግንኙነት የተቃና እንዲሆን፣ እኛ የተቃና አልነበረንም ለማለት ፈልጌ አይደለም፣ ግን በተቻለ መጠን ቅን ስትሆን እግዚአብሔር ያግዝሃል ለማለት ፈልጌ ነው። አንድ እሱ ነው። ሁለተኛ ሁሉንም ሰው በሚያደርግልህ ልክ መገመት የለብህም። ለምሳሌ አሁን አንድ ፍቅር የሚያሳይ ሰው አለ። በዛ ፍቅር ልክ ይወደኛል ብለህ ማሰብ በጣም ከባድ ነው። የሰው ልጅ በጣም complicated ፍጡር ነው። ምን እንደሚያስብ አታውቅም። ውስጡ በጣም አብዛኛው ነገሩ ድብቅ ነው እና ፈጣሪን እየለመንህ አንተም conscious ሁነህ ንቁ ሁነህ እየተከታተልህ እንግዲህ ኑሮውን ማስኬድ ይኖርብሃል ማለት ነው። በተቻለ መጠን trust አለማድረግ፣ ማንንም ሰው ከሚገባው level ልክ trust አለማድረግ ቢቻል ማለት ነው። ግን አትችልም አይደል? ኑሮው ራሱ የሚያስገድድሃል አይደለ? እንደዛ ይሆናልና ጥንቃቄ ማድረግ ጥሩ ነው። ግን ፈጣሪን ማመን ደግሞ አንድ።
መልካም መልካም። ስለዚህ በመጨረሻ ምናልባት ቀረ የምትለው ነገር ካለ፣ መልእክት የምታስተላልፈው ወይ ደግሞ በብዛት ልታመሰግነው የምትፈልግ ለእይታ ካለ እንዲሁ እድል እንስጥ።
እኔ እንግዲህ ምስጋናውን በጥቅሉ ነው የሚሻለው። ምክንያቱም እከሌ እከሌ ካልኩ ማበላለጥም ስለሚሆን ቅድም ጠቅሼዋለሁ። ግን ከጎኔ ሆነው በጣም በቃ ትልቅ ጥረት ሲያደርጉ ለነበሩ ዘመዶቼ በሙሉ ነው የምለው። እኔ ወንድሞቼም ዘመዶቼም አሉ። በዝርዝር መናገር ይከብደኛል። እነሱን በልዩ ሁኔታ ማመስገን እፈልጋለሁ።
የአዲስ አበባ ፖሊስ ኮሚሽን እና የሰበታን ፖሊስ በጣም ማመስገን እንፈልጋለሁ። ደግሜ ማለት ነው፣ ቅድም ነገር ያለው። ከዛ በተረፈ በአጠቃላይ ማህበረሰቡን ማመስገን እንፈልጋለሁ። እናንተንም ሚዲያዎችን በተለይ ያው ምልህ ሚዲያ ትልቅ ተጽዕኖ አለው። የእናንተም ተጽዕኖ ብዙ contribution ነበረው እና የእናንተንም አመሰግናለሁ። እናንተን ጨምሮ ፌስቡከሮችን፣ ሌሎቹንም የሚዲያ አካላት የረዱኝን በሙሉ ላመሰግን እወዳለሁ። ይህን ነው።
የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮቻችን፣ እንግዲህ እስካሁን ዝግጅታችንን በእንዲህ አይነት መንገድ አቀረብን። ቤተሰቡ መላው ኢትዮጵያውያን በጣም ደስታ ላይ ናቸው። በጣም ደስ ይላል። እንግዲህ ባለቤቱንም ለማግኘትና ለማናገር ሞክረን ነበረ። ባለው የእንግዶች መብዛት ምክንያት ልናገኛት አልቻልንም። ግን የቤቱ ድባብ በጣም ደስ ይላል። ቤተሰቡ በጣም ትልቅ ደስታ ውስጥ ነው ያለው። ለማንኛውም ከእንዲህ አይነት ታሪኮች ትልቅ ትምህርትን ወስደን ጥንቃቄ ማድረግ እንዳለብን በዚሁ አጋጣሚ መልእክታችንን ለማስተላለፍ እንወዳለን። ጌታቸው በላይ መሰናዶን ወደ እናንተ አድርሻለሁ። አቤል በካሜራው አብረናችሁ ቆይታ አድርገናል። መልካም ጊዜ።